ወርቃዊት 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 ወልቃይት ወልቃይት ክብሬ ማንነቴ የጀግና ርስትነሽ የነፍጠኛ አባቴ፣ የጀግና ርስትነሽ የነፍጠኛ አባቴ፣ የጎንደሯ እመቤት ልበልሽ እናቴ።
በወልቃይት ወረዳ ኩሊታ ቀበሌ የሚገኘው የመድኃኔዓለም ቤተ ክርስቲያን በሀገር በቀል እጽዋት ተሞልቷል። ቤተ ክርስቲያኑ ከ4 ክፍለ ዘመን በላይ በዘለለ ዕድሜው የአካባቢውን ታሪክ፣ ባህል፣ ማንነትና የአስተዳደር ታሪክ የሚያሳዩ ቅርሶችን ተሸክመዋል።
ደብረ ገነት መድኃኔ ዓለም ቤተ ክርስቲያን የሚገኘው የወርቅ መስቀል ቅርጽ በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ወረዳ መሆኑ የጽሁፍ ማስረጃ ያለበት፣ በዛን ክፍለ ዘመን በኃይለ ሥላሴ ዘመነ መንግስት የነበሩ መስፍን በረምበራስ ሲሳይ ገዛኸኝ የተባሉ ሲያሰሩት የስራው ባለሙያ አክሱም ላይ ነበር። የአክሱም ልጅ ነው። ያን ጽሁፉ ግን ምን አለ? ያው በትክክለኛ ፊት እንደነበረ በአባቶቻችን፣ በአያቶቻችን፣ በቅማቶቻችን በጎንደር ክፍለ ሀገር በዳባት አውራጃ በወረዳ ወልቃይት በቀበሌ ኩሊታ ብላምባ ቅርሽ መድኃኔ ዓለም የሚል ጽሁፍ ማስረጃ በዚሁ በደብረ ገነት በኛ ይገኛል።
በዚህ በመድኃኔዓለም ቤተክርስቲያን ከሚገኙ ጥንታዊ የመስቀል ላይ ጽሁፎች የሚገኘው ወልቃይት ጠገዴ ታሪካዊ የግዛት ታሪክ ምን ይመስላል የሚለውን እንግዲህ ጽሁፉ ላይ እንደምናየው ወልቃይት ጠገዴ የጎንደር ጠቅላይ ግዛት በዳባት አውራጃ ስር ይተዳደር እንደነበረ ጠቅሶታል።
ቀኑ ወልቃይት ነው ጠገዴ ወራቱ፣ መቁጠሪያው ጎንደር ነው ዓመተ ምሕረቱ፣ ዓመተ ምሕረቱ።
የወልቃይት ጠገዴ ሕዝብ በትላንት ታሪኩ አማራነቱን ጠብቆ ለሺህ ዘመናት በርስቱ ኖሯል። በምድሩም ታሪክ ሰርቶ ዘር ተክቶ ሀገር አጽንቶ መኖሩን የታሪክ ሰነዶች ያስረዳሉ። ይህንም ልምድን ከዕድሜና እውቀት ጋር ያጣመሩ አባቶችና ምሁራን ይገልጹታል።
በ1223 ንጉሥ አምደ ጽዮን የተቀበሩበት ገብረ ናዝራዊ የሚባል ገዳም ነው። ያን ጊዜ አቡነ ሉቃስ የሚባሉ ጳጳስ ከግብፅ መጥተው ምን ታምር አገር ወርቃማ አገር አሏት። በሱ ወልቃይት ተባለች።
በደጃዝማች አያናዝጊ ጀምሮ ተከዜ መለስ፣ በኤርትራም ተከዜ ደንበር ነው። በዚህ በትግሬም ተከዜ ነው። በሱዳንም ጓንጉ ነው ይታወቃል። በወንዝ የተከለለች አገር ሰሜን ጎንደር መሆኗ እስተኛ ብዙ አያሌ ክፍለ ዘመን እስክናደርግ ድረስ ተተዳድራለች።
ትግሬ ነው የተወለድኩበት። አንበጣ አልነበረም መጥቶ የነበረ 56 አይደለም። ያን ጊዜ ጀምሬ እዚህ ነው የምኖረው። ከወልቃይት ጋር የድሮ የድሮ ጀምሮ ተለያይቶ ያደረ ነው ቦታ ተከዜ ምላሽ እስተ ላስታ አማራ ነው። ጠለምት በሙሉ እስተ ፍየል ውሃ እስተ ወዲያ አማራ ነው።
ደንበራችን ክፍለ ሀገር ጎንደር ተብሎ በሚጠራው፣ በዳባት አውራጃ ተብሎ በሚጠራው፣ ጠገዴ ወረዳ ወልቃይት ወረዳ ተብሎ በሚጠራው ተከዜ ባፈሰሰ ምላሽ ተከዜ ወዲህ ባለፉት ነገስታትም ይሁን እኛ ከምንወለድም ይሁን ደንበራችን ተከዜ መሆኑ በታሪክ የምናውቀው።
የምክር ቤት አባል ሁኜ ዳኛም ሆኜ ትግራይ ስሰራ ጎንደርም ስሰራ ኢህአዴግ እስኪገባ ድረስ የበጌ ምድርና ሰሜን እና የትግራይ ወሰን ተከዜ ወንዝ ነው። ትግራይ ተከዜ ወዲያ የአስተዳደር ስልጣን የለው። በጌ ምድርና ሰሜንም ተከዜ ወዲያ የአስተዳደር ስልጣን የለው። ከተከዜ ወዲያ የሚያስተዳድሩ ልዑል ራስ መንገሻ ስዩም ናቸው። ከተከዜ ወዲህ የሚያስተዳድሩ እስከ የአፄ ኃይለሥላሴ መንግስት እስኪወድቅ ድረስ እነ ኮሎኔል ታምራት ናቸው። እነ ጀነራል ነጋ ተገኝ ናቸው ያስተዳድሩ።
የትግራይ ገዢ የነበሩት ራስ ስዩም በኋላ ባፈገፍጉም ወልቃይት የትግራይ ሆኖ አያውቅም ብለዋል። እኔም በእድሜ ወልቃይት የትግራይ ሆኖ አያውቅም።
እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ በዚያን ጊዜ ከዱርጌታዬ ጀምሮ ሲተዳደር የነበረው፣ እኔም በልጅነቴ ጀምሮ ማውቀው፣ ከዛ በፊትም ቢሆን ምሰማው በሰሜን በኩል ያለው፣ ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን፣ በዚህ በበጌምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን።
የወልቃይት ጠገዴ ሕዝብ የራሱ ማንነት፣ ባህልና ማህበራዊ ስሪት መኖሩ የሚታወቅ ቢሆንም ወረራ ተፈጸመበት። በ1968 ዓ.ም. ነፍጥ የታጠቀው ኃይል ዘር አስልቶ ደም ለይቶ ህልሙን በከሳሽ ማኒፌስቶ ቀርጾ ተከዜን ተሻግሮ አዲስ ማንነትን ዘረጋ።
የወያኔ አመጣጥ የሚጀምረው ከ1971 ዓመተ ምህረት ነሐሴ 21 ነው። በመንጠብጠብ አድርገው ተከዜ ተሻግረው በገመድ እንደ እባብ ተስበው እምባብርኩታን የሚለውን እነማሙ ዘውዴ የሚሉትን አፍነው የወሰዷቸው ናቸው። ከመጀመሪያ ማለት ነው። መሬቱን እንፈልጋለን ብለው ነው የመጡ እንጂ የአባታቸው እናታቸው ርስትም አይደለም።
ወልቃይት እዚህ በኋላ ትግራይ ነን ብላችሁ ካመናችሁ ትቀጥላላችሁ። ትግራይ አይደለንም ካላችሁ ወደምትፈልጉት ቦታም መጥፋት ትችላላችሁ። ካልሆነ እናስራችኋለን፣ እንገድላችኋለን። እኛ ከወልቃይት የምንፈልገው መሬቱና ሴቱ ነው የሚለው በይፋ ተናግረዋል።
አትቀመጡ፣ አትውሉ፣ እኛ ጋር አትተባበሩ የሚል ሰው የለም። ትግሬ ናቸው አትበሉን፣ አማራ ነን እኛ። ቋንቋችን አማራ ነው፣ ባህላችን አማራ ነው፣ ዘፈናችን አማራ ነው፣ እንጉርጉራችን ሁሉ አማራ ነው። ይሄ ነው ጠባችን እንጂ ሌላ ጠብ የለንም። እነሱ ግን ቋንቋችሁን አጥፍተን ሰዎቹም አጥፍተን ወደ እኛ ትመጣላችሁ፣ አንመጣም፣ ቋንቋችን አናጠፋም ነው ጠባችን።
የወንድሞቻችን የአባቶቻችን ትግል እኛ ትግሬዎች አይደለንም። ማንን ነው ነፃ የምታወጡት? ምክንያቱም ሚስቱን እየደፈሯት፣ እህቱን እየደፈሯት፣ አባቱን እያጠፉት፣ ወንድሙን እያጠፉት ማንን ነው ነፃ የሚያወጡት ታዲያ? እነዚህ የኔን አባት ገድሎ ነፃ ላወጣህ ነኝ ካለ ከማን? ከአባት ከእናት?
የእናንተ መሬት አይደለም፣ የእናንተ ቦታ አይደለም፣ የእናንተ አካል አይደለም። ይሄ ሲተዳደር የነበረው ስርዓቱም ሁሉም የትምህርቱም ስርዓት ሲካሄድ የነበረው በጎንደር ነው፣ በበጌ ምድር ነው። ስለዚህ እናንተ ለምንድን ነው ብሎ የሚሉትን እነሱን ይገድሉ ጀመር።
አይ አይሆንም፣ ይሄ ነገር አያስተዳድረንም፣ እነዚህ ሰዎች አያስተዳድሩንም የሚል ሰዎች ከፋኝ የሚል በወልቃይት ተነስቶ ወጡ።
እነ መኳንንቱ እነ ደጃዝማች፣ እነ ፊት አውራሪ፣ እነ ቀኛዝማች።
በወልቃይት ጠገዴ ማንነታቸውን ያጠበቁ፣ ክብራቸውን አስቀድመው ባርነትን የናቁ በአጥፊው ኃይል ተመቱ። በምድሩም የግፍ ቋያ ከዳር እስከ ዳር ተቀጣጠለ። ብዙ ቤቶችም በጽልመት ተሞሉ።
በጥይት ብዙን አይገሉትም። አንድ ላይ 70 ሰው አስረው መኪናውን በመኪና ጭነው ሲያበቁ እዛ በገመድ ያጠላልፉ ያጠላልፉና ለቀው ይተውታል። እኔንም በገመድ ታስሬ ተሰልፌ ነበር ለመግባት።
እነ አለሙ ነጋ፣ እነ ይርሳው ደምስ፣ በርሄ አለማየሁ፣ እነ ቄስ ሲሳይ፣ እንግዲህ ትላልቅ ሰዎች የሚባሉ ከወልቃይት እነ አሰፋው ተስፋዬ፣ እነ አሸነፈ መንገሻ ይባላሉ። ብዙዎቹ ሙተዋል።
ከእስር ቤት ሸሽቼ ሄጄ ወያኔን ተከታትሎ በተለያዩ መረጃዎች በመያዝ እኔን በሶስት ጥይት መትቶ ገድለነዋል ብሎ ጥለው እንደሄዱ፣ በበነጌታው ቤተሰብ አንስቶ ሲወስደኝ ደግሞ ከሱ እንዳልታከም ከሆነ ቤት ተዘግቼ 8 ወር ከተዘጋሁ በኋላ ሽሬ ወስዶ 7 ዓመት እንደተፈረድኩኝ፣ ይህን እግሬን በራሱ በጥይት ተመትቼ ታስሬ እያለሁ መልሶ በዱላ ነው የቀጠቀጡኝ። ያላደረኩት ነገር በምን ለማሳመን ተብሎ የደረሰብን ችግር ምንም መግለጫ ቃላትም የለም።
የእኛ ህዝብ የሞተው ብዙ ነው። ታፍኖ የጠፋው ብዙ ነው። የተከፈለው ዋጋ ቀላል አይደለም። ተከዜ አስረው የወረወሯቸው ብዙዎች ናቸው። በየገደሉ የተወረወሩ ብዙዎች ናቸው። በአሰቃቂ ግድያ የተገደሉ ብዙዎች ናቸው። ሲገረፉ ትግራይ ሂደው ፈንድተው የሞቱ አሉ።
የኛ ቄስ አብየው ይባላል። እዚህ አጽመ ሐርማዝ ነው። እሱ በግርፋት ነው የሞተው።
አዲሱ የሚባል ሰው የህወሓትን ካድሬ ገሏል በሚል የአዲሱን ቤተሰቦች አጎት፣ አክስት፣ ወንድም፣ አያት የሚባሉትን 48 ቤተሰብ 48 አባወራ ቤታቸው በሙሉ በይፋ እንዲቃጠል ተደረገ። ሰውየውን መያዝ ስላልቻሉ ነው። 48 ማለት እኛ በቤተሰብ ደረጃ ሪፖርት ያደረጉት ከ400 በላይ ቤተሰብ እዛ አካባቢ ተነቅሎ በዳባት፣ በደባርቅ፣ በጎንደር በተለያየ በደንቢ አካባቢ መጥቶ ተበትኖ ያለ ቤተሰብ ነውና ይሄ ስትራቴጂ ነው። በነገራችን ላይ ይሄ 48 ቤተሰብ ሲነቀል ሌላ ታጣቂ ከትግራይ መጥቶ ቦታውን ይሰፍራል።
Assimilation ለመስራት አንዱ ማዳቀል ነው። ሁለትም የአማራ ስነ ልቦና ያላቸው እና ባላባቶች አዋቂ ታሪኮች ማጥፋት። ስለዚህ የዘር ማጥፋት ወንጀል በመፈጸም ታላቋን ትግራይ ገነባለሁ ብሎ ያሰቡ አንዱ የወልቃይት ጠገዴን መሬቱን በመጓጓትና በመጎምጀት ለመቀራመት ካለው ፍላጎት የተነሳ ነው።
የአባቶቻቸውን ርስት ላለማስነጠቅ የታሪክ አደራን ለመጠበቅ ባነሱት ጥያቄ በርካቶች ደማቸው በርስታቸው ፈሰሰ። በአካባቢው መሪ ሆነው የለውጥ ችቦን የለኮሱ በጅምላ ተፈጁ። በገሃነም ማጎሪያ ታፍሰው የገቡ ግለሰቦች ጉድጓድ ምሰው በቁም አፈር ለበሱ።
ይህን የሚሉት ቀን ሌሊት ጉድጓድ ነው። 2 ዓመት ከአንድ ጉድጓድ ከወንድሜ ጋር ደምለው ገታው ከኔ ጋር አለ። ሁሉ መከራ ያገኘ ደምለው ገታው የጠገዴ አውራ አብረን ሁለታችን ይህን ያለቀ ህዝብ እናስማማ በለጠ ይባላሉ፣ እነ ወጠጁ ይባላሉ፣ እነ ሳይ ተስፋ ሆነ እነ ደስታ ሰረጠ በሙሉ የወልቃይት ህዝብ የወልቃይት ጠገዴ ህዝብ ነው። 50 ሰው ያን ጊዜ አንድ ጊዜ ረሽኖ ወዲያ ጉድጓድ የገቧቸው አጥንታቸው አሁን በአይን ምስክር ተቆጥሯል። አጥንቱም ወጥቷል።
እና የጉድጓድ ተጀምሮ ያለ ያስማማው በለጠ የወልቃይት ጀግና ተወላጅ ስለሆነ ከዚህ ጉድጓድ 36 ሰው አሉ። 37ኛው ወጥቷል።
አባቴ ግን በቃ በግፍ የገደሉት አያኖረንም፣ አገሩ አይሰጠንም ሲሉ ነው። አሁን እዚህ ሳምንት ውስጥ አጠናቅቄ አወጣዋለሁ፣ ቤተ ክርስቲያን አገባዋለሁ። አባቴ ደግሞ ወልቃይት እየተካሽ ናት ያለሽ፣ ጀግና አላለቀም፣ ተክታለች፣ ነገም ተካለች ገና እንጂ አላዝንም። እንኳን ለዚህ ብርሃን አበቃኝ።
ከ72 ጀምሮ ታሪክን አመጣጥ የሚያውቁ ሰዎች ናቸው ተብሎ የሚታወቁ ሰዎች በቀዝቃዛ ዘር የማጥፋት ተግባር ተጠቅመው አጥፍቷቸዋል። በመቶ አይደለም በሺህ የሚቆጠሩ ሰዎች ናቸው በወልቃይት ጠገዴ የጠፉት ማለት ነው።
በተለይ ታሪክ አዋቂ ሰዎች በተለየ ሁኔታ ትኩረት ተደርጎባቸው በመዝገብ ተይዘው ማለት ነው። በመዝገብ ተይዘው እከሌ ታሪክ አዋቂ ነው፣ እከሌ መገደል አለበት፣ እከሌ መታሰር አለበት፣ እከሌ አድራሻው መጥፋት አለበት በሚል ግማሹን በአደባባይ ሲረሽኑ፣ ግማሹን ደግሞ አገር ለቆ እንዲሄድ ሲያደርጉ፣ ሌላውን ደግሞ አፍነው ይዘው ሄደው በማሰቃየት ዋሻ ውስጥ ወስደው በተለይ የጅምላ መቃብር ውስጥ ሲረሽኗቸው የነበሩት።
በደንብ ገና የኢትዮጵያ ሕዝብ ማወቅ አለበት፣ የዓለም ሕዝብ ማወቅ አለበት የማስበው አንዳንዱ ለጆሮ መስማት የሚሰቀጥጡ ናቸው፣ አንዳንዱ ለማየት የሚዘገንኑ እልፍ አላፍ ግፍ የተፈጸመበት ምድር ቢኖር ወልቃይት ጠገዴ ሴቲት ሁመራ ዞን ነው። ጥናት ተጠንቷል። አሁን ምን ያህል ግፍና በደል ደረሰ፣ ኢሰብአዊ ድርጊቶች በተለይ ጎንደር ዩኒቨርሲቲ ያጠናው ጥናት ማለት ነው። አሁን ገና አልደረስንበትም። በርካታ ጥናቶች ገና ይፈልጋሉ። ነገር ግን ከ6 በላይ የጅምላ መቃብር አግኝተናል። እውነት ለመናገር ይሆናል ብለህ ይደረጋል ብለህ የማታስበው በጣም ብዙ ሰዎች ተሰቃይተው የተቀበሩበት ነው። መቅበሪያ ማጎሪያ ሰው ጠፍቶ አሁንም ድረስ እርማቸው ያልቆረጠ ነው የወልቃይት ጠገዴ ሕዝብ ደብዛው ይጠፋል። ነገር ግን በጎንደር ዩኒቨርሲቲ ጥናት ከ58,000 በላይ የሞቱ አሉ።
በ1983 ዓ.ም የደርግ መንግስት ፈረሰ። ከወልቃይት ጠገዴና ጠለምት ማኅፀን የወጣውና በአምስት ብርጌድ የተደራጀው የከፋኝ ኃይል ሳንካ ገጠመው። የትግሉ አባላት ለከፋ ስደት ተዳረጉ። ከዚህ ውስጥም በጽናት ሞትን የተፋለመው የአርበኛ ሰረበ በየነ መራር የስደት ታሪክ ጎልቶ ይነሳል።
82፣ 83 እስከ 84 ተታገሉ። እነዚህ ሰዎች ሲታገሉ እዛ ላይ ጋኑ ተሰበረ። እነዚህ ሰዎች መሄጃ አጡ፣ ረዳት ስንቅ ምናምን ሲያጡ ተበታተኑ፣ ወደ ውጭ ይሄዳሉ። አንድ ሰውዬ ለአብነት ሰረበ በየነ ይባላል። ይዘውት በኤርትራ ውስጥ በዚያ ተሸሽጎ እያለ አስረው ይዘው ሲሻገሩ ባህር እንደሞላ ነሐሴ ነው ተከዜ። እዚያ ከኤርትራ ወደ ሁመራ ሊገባ ስል ብሎ ጥልቅ ወደ ባህሩ ጠለቀ።
ሰረበ በየነ ያን ሁሉ ትግል ያውቀዋል። ስለዚህ በእነዚህ እጅ ከመሞት ተከዜ ቢበላኝ ይሻላል ብሎ ነው በተከዜ ዘሎ ሄደ።
ህወሓት አካባቢውን ሲቆጣጠሩ ያው ወደ ኤርትራ ይሻለናል ብሎ ተሻግሮ ነበር። እነሱ ከለላ ሳይሆን የሚያደርጉት የነበሩ ይዘው ለህወሓት ይሰጡ ነበር። በዚያ ልክ አቶ ሰረበ በየነ የሚባለው ከዚህ ከእምነ ሀጀር ተይዞ ከእምነ ሀጀር ተቀብሎ ይዟቸው ሲመጣ ከዚህ ድልድይ ነበር የዘለለው። እሱ ህወሓት ተይዤ ተገርፌ ከመሞት ውሃ ቢበላይ ብሎ ከዚህ ሂዶ ከዚህ ከ7 ኪሎ ሜትር በኋላ ታች ወርዶ ወደ ሱዳን ወጥቶ እስካሁን እስራኤል ሀገር ተጠግቶ ቆይቶ አሁን ወደ አገሩ መጥቷል። ምናልባሽ በህይወት ስላለ እሱን ራሱ ሊገልጸው ይችላል ማለት ነው።
ስሜ ሰረበ በየነ ቢተውልኝ ይባላሉ። የተወለድኩት ሀገር ወልቃይት ወረዳ አድጋባ ጊዮርጊስ ይባላል። ይሄ የሚታየው ነው የኛ ቦታ ትውልዳችን። አባቴም አያቴም ሁሉም የተወለድንበት እዚህ ቦታ ነው። አጎቴ ነበረ ግራዝማች አብርሃ ቢተውልኝ ይባላል። አጎቴ በጣሊያን ጊዜ አርበኛ ሆኖ ሲታገል የነበረ ነው። አባቴ በዚህ ግብርና በወበራው፣ በማህበሩ፣ በዝክሩ የታወቀ ገበሬ አገር የሚያውቀው ነው። ወልቃይት በሙሉ ያውቀዋል። እንዲያውም ከጥንታዊ ግብርና በበሬ ከማረስ አልፈው ሰቲት ሁመራ ላይ ማስ ትራክተር የሚባለው ዘመናዊ የእርሻ እንትን ገዝተው ሲያርሱን የነበረ አባቴ ባለ ጸጋዎች ነበረ ወላጆች። አባቴ በ74 ዓመተ ምህረት ነው የሞተ። እሱ ሲሞት በአባቴ ተተክቼ እየሰራሁ እያለሁ እነዚህ መጥተው አስቸገሩ። ወያኔ እንግዲህ ሲሻገር ወንድሞቻችን እየገደለ ነው የመጣ። ወልቃይት ጠገዴ ውስጥ ሴትና መሬት እንጂ ወንድ አልፈልግም። ወንዶቹን አጥፍቶ አዲስ ትውልድ ለሱ ተላኪ የሚሆኑ እኛን ገድለው እኛን አሰድደው አባረው ከነሱ ወልደው አዲስ ትውልድ ለማነጽ ነው። እኛ በጌምድሮች ጎንደሬዎች ነን፣ መብታችን ይከበር፣ አገራችን ልቀቁልን። እምቢ ሲሉ ነው ወደ ጥይት ወደ ጦርነት የገባ።
እኔስ አማራ ነኝ፣ የጊዮን ፍሬ ነኝ። እኔስ አማራ ነኝ።
ለህዝብ በየአይነቱ ስም ሰጡት። መሳፍንት አቀይታይ የሚሉት አለ። አቀይታይ መሳሪያ ከእጁ የማይለይ ሰው ነው። መሳፍንት ደግሞ የድሮ እንትን ደህና ልብስ የምትለብስ ከሆንክ መሳፍንት ነህ በእነሱ። ስለዚህ ይሄ መጥፋት አለበት ከምድር ነው። ባይገርማችሁ አንድ አባታችን አርበኛ ናቸው የድሮ። በዛን ሰዓት ግን የ95 ዓመት ባለጸጋ እድሜ ናቸው። ቆብ ሰቅለዋል፣ አባት ብለዋል። አይነ ስውርም ናቸው። እኒህ ሰውዬ የድሮ ታሪክ ተናገርክ ካለበት ካልጋ ሆነ ተናገርክ ተብለው የ6 ሰዓት በእግር ጉዞ ባልጋ ሸክመው እስር ቤት ወስደው አግብቷቸዋል። ዘር እያጠፉ ሲሄዱ እንዳለ ሆ ብሎ ወጣ። እንሞታለን በሚል መተናነቅ ጀመርን።
ተው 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 ተው፣ ኧረ ተው ኧረ ተው፣ ወረ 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 ያሉላል።
ትግሉ ተጀመረ። የወያኔ አፋኝ ጨቋኝ ቀንበር የመረረው ከፋኝ ብሎ ወጣ። ህዝቡ በሙሉ ከፋኝ ብሎ ወጣ። ከዛ በኋላ ትጥቃችን ከጠላታችን አልን። ማንም ይረዳን የለም። የትም ብንሄድ የትም ረዳት የለን። በጉልበት ነው። መሳሪያን ገዝተህ ጥይትክን ገዝተህ በራስህ እንጂ ጥይት ስተኩሰህ ተዋግተህ ብትጨርስም ይረዳህ የለም። በራስህ ሌላ በሬ ደግሞ ሌላ ላም ሽጠህ ካልሆነ በስተቀር ማናቸውም ድርጅት የሚረዳን የለም። ይህን ሁሉ ተቋቁመን ውጊያ ጀመርነ። ከእነሱ ጋር መተናነቅ ጀመርነ። መሳሪያቸውን መትረየሳቸውን እየማረክነ መገናኛቸውን እየማረክነ ከጠለምት ከነ ኪዳነ ማርያም ከነ ምስጋናው በዚህ የሚባሉ ጀግኖች እየተገናኘነ በቃ ገትረን ይዘናቸው የነበር ነው።
ያ ሰው ከወሰኑ ይለያል ከአማራው።
ትግሉ ተጀመረ። የወያኔ አፋኝ ጨቋኝ ቀንበር የመረረው ከፋኝ ብሎ ወጣ። ህዝቡ በሙሉ ከፋኝ ብሎ ወጣ። ከዛ በኋላ ትጥቃችን ከጠላታችን አልን። ማንም ይረዳን የለም። የትም ብንሄድ የትም ረዳት የለን። በጉልበት ነው። መሳሪያን ገዝተህ ጥይትክን ገዝተህ በራስህ እንጂ ጥይት ስተኩሰህ ተዋግተህ ብትጨርስም ይረዳህ የለም። በራስህ ሌላ በሬ ደግሞ ሌላ ላም ሽጠህ ካልሆነ በስተቀር ማናቸውም ድርጅት የሚረዳን የለም። ይህን ሁሉ ተቋቁመን ውጊያ ጀመርነ። ከእነሱ ጋር መተናነቅ ጀመርነ። መሳሪያቸውን መትረየሳቸውን እየማረክነ መገናኛቸውን እየማረክነ ከጠለምት ከነ ኪዳነ ማርያም ከነ ምስጋናው በዚህ የሚባሉ ጀግኖች እየተገናኘነ በቃ ገትረን ይዘናቸው የነበር ነው።
ያ ሰው ከወሰኑ ይለያል ከአማራው።
አንድ ጊዜ ሁለት ሻምበል ናቸው መጥተው እኛን ለመከታተል የመጡ፣ እነሱም በላ ናቸው። ሁለቱ መትረየስ ማረክ ነው። ሁለት መትረየስ የማረኩት በእጄ በእኔ ሰራዊት ብቻ ውስጥ የነበረ። ትንንቁ ቀጠለ። ወፋርግፍ ከተማ ወደ ትግራይ ሊሄዱ መሳፍንት ተብለው የታሰሩ ሰዎች አሉ። ስንሰማ በቃ የሞተ ይሙት እንግዲህ አንሰዳቸውም ብለን ገባነ። አቶ ሰረበ ሳሙኤል አሁን በእድሜ እንግዲህ ወደ 3 ወራቸው ይሆናል በዓለም ከዓለም ከሚለዩ አንድ ወንድማችን ነበረ። ከተማውን ገብተን እስር ቤቱን አፍርሰን 65 አዛውንቶች መሳፍንት የተባሉ እስር ቤቱን ከፍተን አወጣናቸው። አቶ ይደግቢተው እኔ መጥቼ ከስደት ሀገር መጥቼ እኮ አሁን አግኝቻቸው ነበር። ነፍሳቸው አልፈዋል እንጂ ቀኛዝማች ሙሉ ስዩም ይባላሉ። ወንድማቸው ደግሞ አቶ አድኛ ስዩም የሚባል አብረው ታስረዋል። ሁለቱ ትንሽና ትልቅ ወንድማቸው እዛ ስናወጣቸው ውጡ ስንላቸው አይነ ስውሩ እዛ ተገኙ። የድሮ አርበኛ ቀኛዝማች ናቸው። በዛን ሰዓት ደግሞ መለኩሴ ናቸው አባ የሚባል እንደገና አይነ ስውር ናቸው። ይሄ አሁን ምን ብለን ነው የምታስረው? ይሄ ያንተን ህሊና ለመስበር ነው። አንተ ቁሜ እሄዳለሁ የምትለውን ያንተ ህሊና ለመስበር ነው።
አደደደደ እነ መኳንንቱ እነ ደጃዝማች እነ ፊታውራሪ እነ ቀኛዝማች እነ ፊታውራሪ።
83 በኋላ እንግዲህ ኢትዮጵያን ያዝነ ብለው አወጁ። ካወጁ በኋላ እንግዲህ የኛ አማራጭ ደግሞ ምን ሆነ? እስኪ የኢትዮጵያ ሕዝብ ይያቸው ከኛ ብቻ ነው ወይስ ለኢትዮጵያ ሕዝብ ጭምርት ነው የሚል በጫካ ቆየሁ እኔ። ከዛ በኋላ እንግዲህ አማራጭ የለውም። ሰው ብትገድልም አንተ ብትሞትም ትርጉም ስለሌለው ዲፕሎማሲ ግንኙነት ከሆነ ድርጅት ጋር ማድረግ አለብኝ በሚል በአርማጭሆ ሂድ፣ በዚህ ሂድ፣ አብደራፊ ሂድ፣ መተማ ሂድ ምናምን ይሉኛል ቤተሰቦች። አየሁ አየሁ አየሁና አማራጭ ሳጣ ወደ ኤርትራ ሄድኩ።
ገና ነው፣ ገና ነው፣ መከራው ገና ነው፣ ሞቱማ ገና ነው።
ኤርትራ ገብቼ ደግሞ ወደ ሌላ ሀገር ሊሄድ ሀሳብ ነበረኝ። የኢኮኖሚ እጥረት አጋጠመኝ። ቤተሰብን ለማግኘት ወደ እምነ ሀጀር መጣሁ። የእምነ ሀጀር የፖሊስ አዛዥ ይዞ እንዲሰጣቸው በገንዘብ ተደራደሩ። በዛን ሰዓት የኤርትራ ሽማግሌዎች ሰላማዊ ሰልፍ አድርገው መጡ። ጠየቋቸው፣ ለፖሊሱ ጠየቁ። ፖሊሱ ሊበላቸው አለ። ከኔ በፊት አቶ ወልዴኒህን የሚባል ታጋይ ከኔ ጋር ሲታገል የነበረ ኤርትራ ገብቶ ወደ ሐምዳይት እየነገደ እያለ በሱዳን ፖሊስ ተይዞ እንዲሰጣቸው አደረጉ። ለኔ ከእምነ ሀጀር ተይዤ እንዲሰጥ ተደረገ። ከኤርትራ ይዘውኝ ወደ ሁመራ ሲመጡ ከድልድዩ ስንደርስ በእነሱ እጅ ተይዤ ከምሞት በራሴ መሞት አለብኝ ብዬ ዘልዬ ገባሁ። ተከዜ ያጥፋኝም ያልማኝም እየገባ ነሐሴ 28 ቀን አማኑኤል ቀን ነው። ዘልዬ በባህር ገባሁ በድልድዩ። የወንዙን ስቃይ ተወው። የወንዙ ማዕበል ነው እንግዲህ ነሐሴ ወር እንግዲህ በሜዳ ነው የሚሄድ ያለ ማለት በወዲያ ያለ እንግዲህ በኤርትራ ደንበር ያለ ኤርትራ ወታደር አለ። በዚህ በኢትዮጵያ ደግሞ የኢትዮጵያ ወታደር አለ፣ ወያኔ አለ። በቃ ዘልዬ ስገባ ጥይት ተኮሱ። መተኮ አንጫጩት አንጫጩት የት ሊያጉኝ ጫማ ነበረ፣ የሽዳ ጫማ ነበረኝ፣ አወጣሁት። ማዋኘት አልችልም ጫማ እያለኝ። ስለዚህ ውሃ ስለሚይዝ እሱ ሊያዋኘኝ አይችልም። ደንከል ነበረችኝ ደግሞ እዚህ አንገቴ ያደረኳት እሷም አውጥቼ ሰደድኳት። ምክንያቱም ውሃ ውስጥ ስገባ ስወጣ ያፍነኛል። ዶቄትኛለሁ፣ በጣም ደክሜያለሁ። እየዘለለ ሲወስደኝ እኮ ሲሄድ እንግዲህ በዋና ብቻ አይደለም የሄድኩት። እንጨት ያመጣል ማለት እንጨቱን እጠልፋለሁ። ግን ሂዶ እየዘለለ ሄዶ ሲገባ እዛ ይደብቀኛል ይደብቀኛል። እንጨቱ ወደ ላይ ይወጣል። እኔ ታች ውስጥ ገብቼ ካሸዋ ጋር አንከባለሁ አንከባለሁ። ለሞት ትንሽ ሲቀረኝ ደቂቃ ሲቀረኝ ነው የምወጣ። ትንሽ ሰማይ ሳይ ደግሞ አንድ እንጨት መጥቶ ሲገጨኝ እሱን እጠልፋለሁ። እሱን ይዤ ሄጄ ሄጄ ደግሞ እንደገና እየዘለለ ሄዶ ሲገባ ደግሞ እዛ ይደብቀኛል። እንጨቱ ወደ ላይ ይወጣል፣ እኔ ወደ ታች እገባለሁ። 7 ኪሎ ሜትር ሄድኩኝ። ከዛ ወጥቼ ደግሞ እንደገና የሱዳንና የኤርትራ ድንበር መሬት አቃቅማ ነው ሰሩ። ይሄ በቃ ምን ትረግጣለህ? እሾህ ነው አቃቅማ እያልኩ እንደዚህ እኮ ነው።
ግማሹ ከእግርህ ገብቷል፣ ግማሹ ወደ አንተ ተሰልፏል። እጅ ልታወጣ ስትል እጅ ይወጋል። እግሬ ከምን ትረግጣለህ? እጄ ሁሉ በዘለ። በምን ላውጣው? በድንጋይ ቀርፌ ይሄን ካረገፍኩ በኋላ የት ነው የምረግጠው? እንደገና መልሼ እንደገና ደግሞ ድንጋይ ፈልጌ ያዝኩና አንዱ ድንጋይ እዚህ ጥላለሁ፣ እግሬ እዛ አደርጋለሁ። ሌላ ድንጋይ ደግሞ አንስቼ እዛ ጥላለሁ። እንደዚህ ታቴ ዳዴ እያልኩኝ ትንሽ ቦታ ሄድኩኝ። እንደዚህ ብዬ ጠላት ከሚይዘኝ ልሙት ብዬ እንደገና መልሼ ወደ ወንዙ ገባሁና ትንሽ ሸንተረር በኤርትራና በሱዳን ድንበር የምትመጣ ሸንተረር ነበረች። እሷ ገባሁ። እሷን ይዤ መጓዝ ጀመርኩ። ከባህሩ እንደወጣሁ ዶቄትኛለሁ። ሌሊት አንድ ቀን እንደገና ግማሽ ሌሊት እዛ ከወደቅኩበት ሳልነሳ እዛ በኋላ ጉዞ ጀመርኩ። ከወጣሁ በኋላ አሻግሬ እሳት ሲነዳ አየሁኝ። ወደ እሳቷ ሲሄድ አንድ ብን አሚራ ከብት የሚጠብቅ ሰው ተኝቶ አገኘሁት። ብን አሚር ነው፣ የኤርትራ ነው። ሲነሳ ማነህ አለኝ። በጨለማ እዛ ቁጭ ብያለሁ። ምኑ ይንታ አለኝ። አረብ እንግዲህ ትንሽ ቋንቋ ማወቅ ጥሩ ነው። እኔ በኒ አዳም አልኩት። እኔ በኒ አዳም ምን ወይን አለኝ። ከምን የመጣህ አለኝ። በዋና አልፈዋለሁ ብዬ ስንቀሳቀስ ጎርፍ ወስዶኝ እዚህ ታች ጥሎኝ እዛው ወጥቼ ነው አሁን የምመጣ ያለው። ወተት ልስጥህ አለኝ። በማንኪያ ትንሽ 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 እያደረኩ በማንኪያ ትንሽ ጎረሬ ተከፈተ። በበነገታም ዋልን። እዛ በኋላ አሁን እኔ ወደ ሁመራ ልሄድ ነኝ። ምበላው አስቤዛ ጨርሼ ስለሆነ ሁመራ ሄጄ አስቤዛ ላመጣ ነው ልሄድ ነኝ አለ። ትሄዳለህ? አዎ። በር ወረቀት ስጠኝ ብዬ ቤተሰቦች የነበሩ ሁመራ እናቴም ነበረች ወንድሞቼም አሉ። ወረቀት ጻፍ ጻፍ አድርጌ እንደዚህ ያለች ሱቅ ሂደህ ይችን ወረቀት ስጥልኝ፣ እኔ ግን ወደዚህ ወደ ሱዳን ልሄድ ነኝ፣ ወደ ኢትዮጵያ አልገባም። እንግዲህ በዚህ ወደ ስራ ነው የሚሄድ፣ ግን ቤተሰቦቼ እቺ ስጥልኝ ብዬ ጽፌ ሰጠሁት። እኔ ወደ ተራራ ሄድኩኝ። በተራራው ውዬ ማታ ሲሆን ሲጨልም ወደ እምነ ሀጀር ተመለስኩኝ። ተመልሼ ከማውቃቸው ጓደኞቼ ጋር ተገናኘሁ። ከኔ ጋር የነበሩ አርበኞች የዛሉ። አሁን የኒንጎሽ ነው የሚባል አውስትራሊያ አለ። እሱ ከሚስቱ ጋር ከልጆቹ ጋር እምነ ሀጀር ተቀምጦ ነበር። ሌሎቹም እነ መኮንን ለውጤ፣ አስመላሽ የሚባሉ የኔ ጓደኞች በሙሉ እዛ ነበሩ፣ ብዙዎች ነበሩ። ወደ ሱዳን እንዲሄድ ቦታ አቅጣጫ መቀየስ ጀመርኩኝ። በሐምዳዊት ብትሄድ ፍቃድ ሳታወጣ አትሄድም፣ መንቀሳቀስ የለም፣ እዛ ትያዛለህ። ስለዚህ ወደ ኤርትራ እንደገና ወደ ተሰነይ የሚባል ሀገር ሄድኩ። ተሰነይ ገብቼ ወደ ከሰል አቅጣጫ ሂጄ በረሃ ለበረሃ ወደ ሱዳን በረሃ ገባሁ። በቃ በእግሬ በቃ እንደ ሰራተኛ ሆኜ በረሃ ለበረሃ አድርጌ ሱዳን ሀገር ውስጥ ገባሁ። ሱዳን ከገባ በኋላ ገዳሪፍ የሚባል ሀገር በተለይ ትግሬ ሁሉም ፖሊስ ይዞ እንዳነፍናፊ ውሻ ነው የሚከታተል። ማንም ሰው ከሄደ እንግዳ ከመጣ ማሰር ነው ማሰር ነው። አሁን ቀን ተደብቄ እውላለሁ፣ ተኝቼ ከቤት ሌሊት እዛወራለሁ። ያየኝ ሁሉ ይደነግጣል። በቃ አንተ አለ አንተ አለ፣ ኧረ እባካችሁ አግዙ ይሩዱኝ። ያለ ወረቀት ወደ ካርቱም መሄድ አትችልም። መቼም ኢዱ የሚባል ድርጅት ነበረ። እንዴት ብለህ መጣህ ምናምን አለኝ። እንደዚህ ብዬ እንደዚህ ብዬ ተሰቃይቼ መጣሁ አልኩት። ታዲያ ምን ነው የምትፈልግ አለኝ። ወረቀት ልታወጡልኝ ፈልጌ አልኩት። ወደ ካርቱም እንዴት ዝግ ነው መሄድ የለም አለኝ። ታዲያሳ ወደ ምራኳ፣ ምራኳ ደግሞ እነ ጌታቸው ይርጋ የጠፉበት ቦታ ነው። አንድ የኛ ሰው የቢትወደድ አዳነ ወንድም ፍትረ አዲስ መኮንን ይባላሉ። ወልቃይት ወረዳ ድረመት አስተዳደሩ ነበር። በሌሊት እሳቸው ቤተሰብ አሳየኝና እሳቸው ገባሁ። አባ ፊታውራሪ ብዬ ሄጄ ጠየቅኳቸው። እንዴት ነው የመስሪያ ቤቱ ያገኘሁት ሻለቃ ሙሉጌታ የሚባለው ሰውዬ ወደ ምራኩ ሂድ አለኝ ስላቸው እሳቸው ገነቴ ሙተዋል የሉም አሁን። አይ ምራኳማ ያለ መታወቂያ መሄድ የለብህም፣ እዛ ከሄድክ ያለ መታወቂያ ትጠፋለህ፣ ብዙ ሰው መጥፋቱን አታውቅም። ዝም ብለህ አንድ በረሃ ሰራተኛ ሆነህ መቆየት ትቻል እንጂ ከአንዱ ወር በኋላ የሚመጣ የኛ ሰው አለ ካርቱም ሂዳ ነው አሁን ለእረፍት፣ እሱ እስከሚመለስ ድረስ በበረሃ ቆይ አሉኝ። እሺ ብዬ እሳቸውን ድምፅ ሰምቼ ባለሁት ቀረሁ።
እግዚአብሔር ሲያጋጥም መቼም ሴቶች አንዳንዱ ጠንካራ ሴቶች አሉ። አንዲት እህታችን የኛ የወልቃይት ጠገዴ ተወላጆች ከስራ ውሎ ወደ እሷ ሲመጡ ተቆጣቻቸው። አንድ ወንድማችሁ ሁሉ ስቃይ አግኝቶ መጥቶ እስኪጠፋ ድረስ ትጠብቁታላችሁ፣ አትተባበሩም ብላ ስትሰድባቸው እነሱ በእነሱ ተያዩና እኛ ገንዘብ እንደምትዩ ከእጃችን ወደ አፋችን ነን፣ በምን እንርዳው እንጂ ባለስልጣኖች የምናውቃቸው አሉ ወረቀት የሚያወጡለት፣ ግን ገንዘብ የለንም ሲሏት 3 ግራም ወርቅ ካቲም ሄጄ ነበረች። እዛ ኤርትራ ሲይዙኝ ሲያስሩኝ እዚህ ውስጥ ከሱሬ ውስጥ እዚህ አግብቼ ሰፍቻታለሁ። እዛ በኋላ ገንዘብ ካለውማ ፎቶግራፍ ያምጣልንና ወረቀት ልናወጣለት አሉ። በጨለማ ሄጄ ጊዜያዊ የደቂቃ እንትን አለ ፎቶግራፍ አለ አይደል? ፎቶግራፍ አመጣሁላቸው። ያችን ወረቀት ይዞ ሄዶ ያችን ፎቶግራፍ ይዞ ሄዶ ይለፍ ወደ ካርቱም አወጣልኝ። እዛ በኋላ ካርቱም ገባ። ካርቱም ከገባ በኋላ መኖር ሲጀምር መስረት የለበትም ብሎ በአምባሲ ተከታተሉን። በቃ አስፋ ጸጋ ይባላል፣ ወልቃይት ድርመጥ ተወላጅ ነው። አንደኛው ጌታቸው ሀጎስ ይባላል፣ ሶላ ገብርኤል ይባላል እዚህ ቀብቲያ። አንደኛው ደግሞ ሙላይ ሰረበ ይባላል። ከካርቱም ታስረው በኮንትሬል ተዘግተው ካርቱም የታሰሩ የታፈኑ አዲስ አበባ ተፈተዋል። አዲስ አበባ በኮንትሬል ውስጥ ገብተው ሰው እንዳያያቸው በቃ መጫኛ ማፈን ጀመረ። እዛ በኋላ እኔ ጫካ ሄድኩኝ። ወደ ግብጽ ሀገር ወደ እስራኤል መንገድ ተከፈተ እየሄደ ነው ሲባል በደላላ በኮንትሮባንድ ነው። $1800 ከፍዬ ወደ ግብጽ ሀገር ሄድኩ። አንድ ሌሊት አድሬ እንደገና በኮንትሮል ውስጥ እዛ ገብተን ካርቶና በላያችን ተጭኖ ሰው ተጭኖ እንዳይባል እኛ ተኝተን ካርቶና ከበላያችን ተጭነን በደንብ እኮ ነው ታስሮ። አንድ ልጅ ሪልን ያለ ልፈነዳ ልፈነዳ ብዬ በቃ ልሞት ነኝ አለ። እኔ ተኛለሁ፣ ከበላይ ላይ ሰው እንደገና ይተኛብኛል። እዛ ላይ ደግሞ ካርቶን ይጨናል። ድምጽ እንዳትሰጥ ተብለን እና በስንት ስቃይ አልፈን እንደገና ወደ እስራኤል ልትገባ ደግሞ የግብጽ ወታደር አለ፣ የግብጽ ወታደር አለ፣ ዘግቶታል። እስራኤል ደግሞ በትርኳላ ነው የዘጋችው ደንበሯ። ወደ እሷ ሀገር ቦታ ልትገባ ከፈለግ ትርኳላውን ዘለህ ነው፣ አጥሩን ዘለህ ነው። ይህ አጥር እንዴት ብለህ ነው የምትሄደው? እዛ ስንገባ 12 ራሴ ከካርቱም ነው የሄድኩኝ። ከ12ቱ ሶስቱ በጥይት ሞቱ፣ ገደላቸው የግብጽ ወታደር። አምስቱ በእጃቸው ተያዙ። አራት ሰው ብቻ ነው የገባ። ከአራቱ ሩጦ የማያመልጥ በሽምግልና ደረጃ ያለሁ እኔ ነኝ። የተቀሩ ወጣቶች ናቸው፣ ኤርትራውያን ናቸው፣ ወጣቶች ናቸው። ሶስቱ ሙተዋል፣ አምስት ተይዘዋል፣ ስምንት አራት ሰው ብቻ እስራኤል ሀገር ገባ። እስራኤል 13 ዓመት ተቀመጥኩኝ። ይሄ ከኢትዮጵያ ኤምባሲ ጋር ግንኙነት የለኝም። ባንክ ቤት ያለመታወቂያ ማውጣት አትችልም ገንዘብ፣ ባንክ ሂሳብ መክፈት አትችልም። ሲጨንቀኝ መታወቂያ እስኪ ላኩልኝ ብዬ ወደ አገር ቤት ላኩኝ። መታወቂያ ሲልኩልኝ ወልቃይት ትግራይ የሚል ነው። ወልቃይት ትግራይ የሚል እንኳን ይህ ሁሉ መከራ በልቼ እኔ ማንም በአገር ቤት ያለውም ሊቀበለውም እንደማልፈቅድ እኔ መቀስ አምጥቼ ቁርጥ ቁርጥ አድርጌ በንኝ በዛ ልቅር እንጂ ይችን ወረቀት መታወቂያ አልቀበላትም ብዬ በመቀስ አድርጌ ቆራርጬ ጣልኳት። እዛ ወይም ደግሞ ሴት አግባ፣ እዚህ እስራኤል ውስጥ ሴት አግባ ነው። እስራኤል ውስጥ ሴት ስታገባ ደግሞ ሃይማኖት እየቀየርክ ነው፣ የይሁዲ ሃይማኖት ልትቀበል ነው። እንግዲህ በዚህ እድሜ ካበቃሁ በኋላ ሃይማኖት ቀይሬ እንዴት ያ ሁሉ ስቃይ ማዕበል ያወጣኝ ጌታ ረስቼ የእድሜ መሰንበቻ ላደርግ ፈጣሪን አልክድም ብዬ እግዚአብሔር ያላትን ትሆናለች፣ ያደረገ ያድርግ ብዬ ስቀመጥ እቺ ለውጥ መጣች። እቺ ለውጥ መጣች። ወዲያ በቃ አምባሲም ተቀየረ። በተቀየረው አምባሲ ሄድኩኝ። መታወቂያ ፈልጌ ፓስፖርት ስጡኝ አልኳቸው። ያለ ፓስፖርት አውሮፕላን መውጣት አትችልም፣ ማንነትን አይታወቅም። ፓስፖርት ለመጠበቅ ብዙ ዓመት ፈጀብኝ። ወደ 2 ዓመት ነው ዓመት ከምናምን ጠበቅኩኝ። ሶስት ጊዜ ማመልከቻ ጽፌ ሶስት ጊዜ ፎቶግራፊ እየመጣ አዲስ አበባ እያጠፉ፣ ከዛ በኋላ ረታ ለሙ መጣ አምባሳደር ሆኖ። በዛ ምክንያት ከውጭ ጉዳይ ሚኒስቴር ጋር እየተደዋወለ በስንት መከራ የኔ ፓስፖርት መጣ። የእስራኤል ባለስልጣኖች ወደ ሀገሬ ልሄድ ብዬ ፓስፖርት አለ? አዎ አለኝ። እንዴት ገባ? እኔ በኮንትሮባንድ ነው የገባው። አሁን የእስራኤል መንግስት አየር ትኬት ይከፍልልሃል፣ ስንት ቀን እንስጥህ እናድርግልህ አለኝ። ወደ ሀገሬ ስላቸው ስንት ቀን ያለው ሳምንት አልኳቸው። እንዴ 13 ዓመት የተቀመጥከውን ብዙ ነገር የሰራኸውን ሳት አዘጋጅ እንዴት ብለህ ሻንጣ የተጠቀለለ ነው አልኳቸው። ምንም ነገር የሚይዘው የምፈልገው ነገር የለም። የእስራኤል መንግስት እስከዛሬ ያቆየኝ አመሰግነዋለሁ። ከእንግዲህ ግን ሀገሬን እሄዳለሁ ብዬ 14 ዓመት ሱዳን ካርቱም፣ 13 ዓመት እስራኤል ኢየሩሳሌም፣ ከ27 ዓመት ሀገሬ የገባው።
ሀገር ያቆመ ለሀገር የሞተ ጽኑ እምነት ይዞ።
የወልቃይት ጠገዴ ሕዝብ ከመራር ትግል በኋላ በደሙ ነፃ ወጣ። የኖረ ማንነትና ባህሉ ከስር ተፈታ። በቂም የተሰላው ባርነትን ያሰፈነው የስቃይና የእንግልት ዘመን ላይመለስ ከሰመ። በአካባቢው የሰቆቃ ትንፋሽ ተገፎ የነፃነት አየር ምድሩ ሞላው።
ከ72 ዓመት ጀምረን እስከ ዛሬ ያለቀስነው እንባ ታብሶ እንኳን ለዚህ ያበቃችሁ እያልኩ ነኝ።
ምን መሰለህ፣ ይሄ ደስታ ዘግቶኛል። እኔ አሁን ልናገር አልሐምዱሊላህ እስከ ዛሬ ድረስ እቆያለሁ። ይህን ብርሃን አያለሁ። ግምት አልነበረኝም። ተስፋ ቆርጬ ነው። አላህ ቆይቶን ግን አልሐምዱሊላህ ይኸው።
የወልቃይት ጠገዴ አማራ ህዝብ ብቻ አይደለም፣ መላ አማራ ህዝብ ወልቃይት ብረሳሽ ቀኜ ትርሳኝ የሚል የወልቃይት ጠገዴ ትግል የሁላችንም ነው። እጅግ እልህ አስጨራሽ ትግል ነው የነበረው። ጥቅምት 24 ነፃ ወጥቷል ይሄ አካባቢ ማለት ነው። ነፃ ከወጣ ማግስት ጀምሮ ህዝቡ የእልልታና የደስታ ስሜት ነው የተሰማው። ያ የሞተው ያክል ያ የደረሰው ግፍ በጣም ብዙ ነው፣ ጥልቅም ነው፣ ሰፊም ነው። ያን ሁሉ ለዚህ ስላበቃን ብሎ ፈጣሪውንም ያገኘው ነፃነትንም በደስታ እያጣጣመ ይገኛል ማለት ነው።
የወልቃይት ጠገዴ ሕዝብ በትዕግስት የከፈለው መራር መስዋዕትነት የጠለቀ የሀገር ፍቅሩን አጉልቶ ያሳያል። የትግሉ ውጤትም የታሪኩ መታወሻ፣ የነገ ጥንካሬው መነሻ አድርጎ ይቆጥረዋል። ለትግሉ የታመነው አርበኛ ሰረበ በየነ ከ27 ዓመት በኋላ ተከዜ ሆኖ ሲያስታውሰው በራሱ ይገረማል።
ወያኔ ያው ከዚህ ከኤርትራ ቦታ ነው አሳፍነው ያመጡኝ። ምናጀር ነው የጀመረ።
እሺ።
ምናጀር ጀምሮ እዚህ ተፍትሻለ፣ እዛ ተፈትሸን ሁለት መሳሪያ በፊቴ ሁለት መሳሪያ በኋላ የሆነው።
ሰዎቹ በዚህና በዚህ ሁለት ሰው ነው የነበሩ።
አዎ አዎ አዎ፣ በፊቴም እንደዛ በዚህ በኋላም እንደዛ አራት ናቸው።
በዚህ ሁለት ሰው፣ በዚህ ሁለት ሰው መሳሪያ ይዘዋል።
እና እዛ በኋላ እኔ በዚህ ተነስቼ ወደ ባህሩ ገባሁ ዘልዬ።
ስለዚህ የወሰኑ እዚች ላይ ነው ማለት ነው።
አዎ እዚህ ስደርስ እዚህ ዘልዬ ተረግጬ ወደ ታች ተወረወርኩ።
አሁን ከዚህ ዘለው ሲገቡ ታጣቂዎች ተኩስ ጀመሩ።
በዚህም በዚህም አዎ በዚህ እዚህ ያለ ሁሉ እዚህ ያለ ሁሉ እየተኮሰ ከተማ ሁሉ አልፎ ሄደ እኮ።
እየተኮሰ
አዎ እየተከተለ እየተከተለ ሄደ ሲባል እየተከተለ እየተከተለ ሄደና እግዚአብሔር በፍጹም አላገኘኝም።
አንድም ጥይት አላገኘሁትም።
ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው ሰው የጠፋለት ሰው ተው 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 ተው።
የወልቃይት ጠገዴ ሕዝብ የተከዜ ሙላትን የኃያልነት መለኪያ አድርጎ ይስለዋል። አርበኛ ሰረበ በየነ በዚያ ጭንቅ ጊዜ ከጠላት ክንድ ተከዜን ወዶ ከምርኮ ይልቅ ሞትን መርጦ ከሞላ ወንዝ መግባቱ ብዙዎቹን አስገርመዋል።
ያን ጊዜ በጣም ሙሉ ነው ያለው። ይህ ሁሉ ድንጋይ አይታይም፣ ጠቅላላ አይታይም። ማዕበል እኮ ነው የሚወስድ። ወስዶ እየደበቀ እያወጣ እየደበቀ እያወጣ ነው የሚወስድ።
አንድም ድንጋይ አልመታወትም።
በፍጹም አልመታኝም፣ አልመታኝም።
እሱ እንግዲህ የመጨረሻ ወያኔ ጥያቄ ውስጥ የከተታቸው ነገር ምንድን ነው? የወልቃይት ህዝብ ምን ያህል ብናስመርረው ነው በተከዜ ዘሎ መሞት የመረጠው? ስለዚህ ይሄ ሰው በዛ ሄዳ አመለጠ። ከእስር ቤት ሰብረው ያመለጡ እኮ ብዙዎች እኮ ናቸው። የእሱ በጣም ገራሚ የሆነው ተከዜን ደፍሮ መግባቱ ነው። እየተተኮሰበት እግዚአብሔር ትረፍ ስላለው ግን እስራኤል አገር ድረስ ሂዷል።
ከስደት በኋላ መጣው ሲያልፉ ምን ተሰማዎት?
ከ27 ዓመት በኋላ እድሜ ሰጥቶ የተበጠሰችውን ቀጥሎ ለዚህ ያበቃ አምላክ ምን ውለታ ልክፈለው? እግዚአብሔር ይመስገን ከሞት ተነስቼ አንድ ልጅ ወልጃለሁ። ሱዳን ሀገር ሄጄ የወለድኩት ስሙ ማን ትለዋለህ አሉኝ። ኃይለ እግዚአብሔር እለዋለሁ አልኳቸው። ታስቦ የነበር የሚወርደው መከራ፣ ቀይ በሬ ሊያርዱ በሰቲት ሞራ፣ ድንግል ሰበረችው የተሳለው ካራ፣ በክፉዎች ቦታ ተጣጥፏል ድግሱ፣ የስላሴ ስራ አዳራሽ ሊያፈርሱ፣ በፍጹም አይሆንም ካልፈቀደው እሱ።
የአማራና የትግራይ ህዝቦች ትስስር ዘመናትን ይሻገራል። የግል ርስታቸውን፣ ባህል፣ ታሪክና ማንነታቸውን እርስ በርስ አክብረው ሺህ የወንድማማችነት ዓመታትን አሳልፈዋል። በኢትዮጵያ የትናንት ታሪክም ድርና ማግ ሆነው ሀገር ሰርተዋል። ጠላት ተፋልመው ስለ ሀገር መኖር ደማቸውን አፍሰዋል። ተጋብተው ተዋልደዋል። በአንድነት ኖረዋል።
የአማራ ህዝብ አቃፊ ነው፣ መልካም ነው። በ98 ነው ጡረታ የወጣሁ። 30 ዓመት እኔ ትግራይ አላውቀውም። የምክር ቤት አባል ነኝ፣ እመርጣለሁ፣ እመረጣለሁ። የምክር ቤት አባል ብቻ ሳይሆን የምክር ቤት ቋሚ ኮሚቴ ጸጥታ ኮሚቴ ነኝ። ለምን እንደዛ ሆንኩ? የአማራ ክልል ብሔራዊ መንግስት ህግ አከብራለሁ፣ ህዝብ አከብራለሁ፣ ባህሉም አከብራለሁ። ያም ስለሆነ እመረጣለሁ፣ እመርጣለሁ፣ በሰላምም እኖራለሁ።
ትግሬና አማራ እጅና ጓንት ነን፣ ወልደን ተዋልደን የኖርነ ሰዎች ነን።
የአማራ ክልል ለ20 ዓመት ኖሬያለሁ። የአማራ ክልል ህዝብ በደንብ አውቀዋለሁኝ። እንዲሁም የትግራይ ህዝብን ተወልጄ ነው ያደግኩኝ። ሽሬ ነው ተወልጄ ያደግኩኝ። ህዝቡ አውቀዋለሁ። ሁለቱ ህዝብ በጣም የዋህ፣ ደግ፣ እግዚአብሔር የሚፈራ ህዝብ ነው። ህዝብ የሚቀጥል ነው። ድርጅት ግን ይፈጠራል። ጥሩ እግዚአብሔር ካደለው ጥሩ ታሪክ ሰርቶ ያልፋል። ካላደለው ደግሞ እንደዚህ በትኖን ሊያልፍ ይችላል። እኛ ግን እንቀጥላለን።
አብረን የኖርን ለዘመናት ተቃቅፈን ከማንምና ከምንም በላይ ትግራይና አማራ በምንም ነገር የማንነጣጠል ወንድማማቾች ነን። እኛ አንድ ነን። ህዝብ ሁልጊዜ አንድ ነው። ህዝብ አይነጣጠልም። ፓርቲ ይመጣል፣ መንግስት ይመጣል፣ ይሄዳል። ውሃው ሄጅ ድንጋዩ ቀሪ ነው እንደሚባለው እኛ ነን እኮ ያለነው፣ አንድ ነን። እየነጣጠለን የመጣው ፖለቲካ ነው። የፖለቲካ የፓርቲ መሪዎች ቀንደኛ ጠላቶቻችን እነሱ ናቸው። ህዝቡ መንቃት ይኖርበታል።
እኔ ከትግራይ መጥቼ ወደዚህ መቼም 40 አደርጋለሁ። እዚህ ወልቃይት ከምቀመጠው 40 ዓመት ወልቃይት አይለይም፣ ዘር አይለይም። እንደ ወልቃይት መሆን አይገኝም። እንግዳ ተቀባይ፣ ዝምድና አቅራቢ እስከ ዛሬ ቀን ማን ነው የነካሽ ሰው?
ዓለምም ሊረዳው የሚገባ፣ የትግራይ ህዝብም ሊረዳው የሚገባ፣ አሁንም የትግራይ ሰዎች ለውጡን ተቀብለው አስተዳደሩን ተቀብለው እንኖራለን ያሉ የትግራይ ሰዎች እየኖሩ ነው። ነገም የሚከለክላቸው የለም። አየህ፣ እኛ ኢትዮጵያውያን ነን ብለን ነው የምናስበው። ከዚህ ውጭ ግን ትግራይና አማራዎች፣ ጎንደሬዎች አንድ ኢትዮጵያውያን ነን ብለን ነው የምናስበው። በማንነታቸው ደግሞ በምንም ተአምር ነገም ቢሆን አንገፋቸውም ብለን ነው የምናስበው።
ለወልቃይት ጠገዴ አማራ ማንነት ትግል እነሱ ሞተው ትውልድ ያሻገሩ ጀግኖች ደማቸው ምድሩን አርሶታል፣ አጥንታቸው አፈሩን ታቅፎታል፣ ያደራ ቃላቸውም አየሩን ሞልቶታል። ትውልዱ የእነዚህ ጀግኖችን የደም ዋጋ አክብሮ ነፃነትና ማንነቱን ለመጠበቅ ዘብ ቆመዋል።
ከእንግዲህ በኋላ የትግራይ አስተዳደር ተከዜ ጠርዟን መንካት የለባትም ነው። የትግራይ አስተዳደር ግን ከእንግዲህ በኋላ እኛ ሳንሞት ይሄን ህዝብ ሳያልቅ በተአምር ተከዜ መሻገር ግን አይቻልም። ለ40 ዓመት የአማራ የታገለበት ስንት ልጆችን የገበረበት ደንበር ነው። ይሄ በቀላሉ የተገኘ አይደለም። 40 ዓመት ሙተን ነው ያገኘ ነው። ከእንግዲህ በኋላ ህዝቡና መንግስት ማድረግ ያለበት ምንድነው? ቦታችን ተረክበናል፣ በዚሁ ላይ ማጽደቅ ነው።
ከኔ በፊት ብዙ ህይወት አልፎበት፣ ብዙ ዋጋ ተከፍሎበት፣ ሰው እስከነ ትንፋሱ በገደል ተወርውሮበት፣ እኔም ደርሼ ታግዬበት እኔም አካል ያጥቼበታለሁ። የአእምሮ ችግርም ደርሶብኛል። ስለዚህ ይሄ ተመልሶ ወደ ሌላ ቦታ መሄድ ማለት ሌላ ችግር ያመጣል።
እኔ በዓለም እውነት ካለ ህወሓት የስልጣን እድል ሲያገኝ የዘር ማጥፋት የፈጸመበት ማህበረሰብ እንደሆነ እኛ አሁን ማንነታችን እውቅና ብቻ ይሰጠን ብቻ አይደለም፣ ለጠፋው ማህበረሰባችን ካሳ እንጠይቃለን። የተዘረፍነው ንብረት የተዘረፍነው ሀብት ካሳ ያስፈልገናል። ብቻም አይደለም፣ በገንዘብ የማይተመን የሞራል ውድቀት እንዲገጥም በማህበረሰቡ ተፈጽሟል። ሆን ተብሎ ማለት ይሄ ህወሓት ተጠያቂ መሆን አለበት።
አማራ ህዝብ ብቻ አይደለም የወልቃይት ጠገዴ ጉዳይ የሚታገል መቻል ያለበት፣ ከእውነት እቆማለሁ የሚል ኢትዮጵያዊ ተወትና ለሰብአዊ መብት እንቆማለን የሚሉ ሁሉም የዓለም ህዝብ ከወልቃይት ጠገዴ ህዝብ ጎን መቆም መቻል አለበት። ምክንያቱም ብዙ ዋጋ ከፍሏል የወልቃይት ጠገዴ ህዝብ። ሁለተኛ ይሄ ግፍ እንዲፈጸምብን ማንነት መቼም የሚዳፈን አይደለም። መቼም በምን ተአምር ልታዳፍነው አትችልም። ምክንያቱም ተፈጥሮ ነው። ተፈጥሮ መታገል አትችልም። አሁን የሚያዋጣው በጋራ መኖር ነው። እንደ ኢትዮጵያውያን አብረን ልኖር ይችላል። አማራና ትግራይ በኢትዮጵያ ሊኖር ይችላል። እኔ ማንነቴን እወቅልኝ፣ እኔንም አቅልህ፣ የኔ ማንነት ልበስ፣ ከኔ ማንነት ጋር ኑር፣ በጭራሽ አይቻልም። በምንም ተአምር ቢሆን ከትግራይ የሚመጣ መንግስት ሊመራን በጭራሽ ፈቃደኝነት አለ ከመቃብራችን በላይ ካልሆነ በስተቀር።
አስተዳደሩ ይፈርሳል፣ ይሰጠናል የሚለው በጣም ቅዠት ነው። አሁን የትግራይ ጊዜያዊ አስተዳደር ይመለሳል እያለ ግን በየተለያዩ ጊዜያት መግለጫ ያወጣል። ይሄ ቅቡልነት የለውም። የተሳሳተና ማደናገሪያ ነው እየተፈጠረ ያለው። ሰው መደናገር የለበትም። የወልቃይት ጠገዴ ህዝብ ባህሉ፣ ወጉ፣ ስነ ልቦናው ፍጹም የጎንደር አማራ ነው። ስለዚህ አንድ እንጂ ሁለት ሶስት ጥያቄ የለውም። እኛ አማራ ነን የሚል አቋም ስላለው ነው። ይሄ ደግሞ ሆን ተብሎ ማጭበርበሪያ፣ ማደናገሪያ፣ በተለይ ደግሞ ግፈኛ ቡድን አካል የነበሩ በዛ ስርዓት ተጠቃሚ የነበሩ አካላት ናቸው ይሄ ማደናገሪያ እየተጠቀሙበት ያሉ። ሆን ተብሎ ከጎንደር ህዝብ ከአማራ ህዝብ የመነጠል ስራ የሚያሴሩ ሴራዎች አሉ። ይሄ በደንብ ነቅተን እየተከታተል እየሰራንበት ነው። የወልቃይት ጠገዴ ህዝብ ግን ከዚህ በኋላ አማራ መሆኑን ማንም የሚከለክለው የሚሰጠው አይደለም። የወልቃይት ጠገዴ አማራ ህዝብ ማንነቱ ተመልሶ ይሄ ሊነጥቅ ብሎ የሚመጣ ካለ ደግሞ አርፎ የሚቀመጥ ህዝብ የለም። በአማራነቱ አቃፊነቱ ደግሞ የወልቃይት ጠገዴ ህዝብ ይታወቃል። በኢትዮጵያዊነቱ ይታወቃል። ድንበር ጠባቂ ወደ ሌላ ደም መፋሰስ ግን መግባት የለበትም።
በከፋይ ትግል እንደ ምልክት የሚቆጠረው አርበኛ ሰረበ በየነ ትግሉ መራር ቢሆንም ፍሬ አፍርቶ ማየቱ መንፈሱን አብርቶታል። የፈጸመው ገድል የትውልዱን ልብ የሞላ የሕዝቡን ቆራጥነት ያሳየ በመሆኑ ዱካው ሌሎች ጀግኖችን ፈጥሯል።
አሁንም ደግሞ አገሬ መሳሪያ ይዤ መዋጋት ባልችልም ሲሆን እስክሞት ድረስ እዋጋለሁ። ካልሆነ ደግሞ የተጣላውን አስታርቃለሁ። በሽምግልነት ደረጃ ቁሜ የተጣላ አስታርቃለሁ። አሁን ብዙ በነፍስ በደም የተጣሉ ሰዎች ይሄ ሞኝነት ነው፣ ሞኝ የተከለው ብለህ አይነቅለውም፣ እንግዲህ ሰው መግደል አይገባም እያልኩ ስንት ሰው እያስታረቅኩ ነኝ።
ተው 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 ተው፣ ኧረ ተው፣ ኧረ ተው፣ ወረ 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 ያሉላል።
ለ50 ዓመታት የተጓዘው የወልቃይት ጠገዴ አማራ ማንነት ጥያቄ ላይቀዘቅዝ ላይከስምና ያለ ውጤት ላይቆም የተጀመረ በመሆኑ በደማቸው ትግሉን ጀምረው በሞታቸው ለነጻነት በቅተዋል።
በትውልድ ቅብብሎሽም ጀግናን ለመፍጠር ጀግናን ማክበር ቁልፍ መሆኑን የወልቃይት ጠገዴ ሕዝብ በሂደቱ ተምሯል። በዚህም የአባቶችን ያደራ ቃል የተሸከሙ ጀግኖችን በየዕለቱ ማፍራቱን ቀጥለዋል።